ሁቱትሲ። ባለታሪክ ኢማኩሌ ሊባጊዛ፣ ጸሐፊ ኢማኩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 5። የተደበቅኩባቸው ጊዜያት። ወደ መታጠቢያው ክፍል። በቪያኒና በኦገስቲን ላይ በሩን ዘግቼ ሌሎችን ቱትሲ ሴቶች ተቀላቀልኩ። ቄስ ሙሪንዚም የእጅ መብራት እያበሩ በጨለማው ቤት አድርገው ቁልቁል ወደ መኝታ ክፍላቸው እየመሩ ወሰዱን። መብራቱም የጓሮ በር በመሰለኝ አንድ በር ላይ እስኪያርፍ ድረስ አይኖቻችን ተከተሉት። ይህ ነው የምታርፉበት አሉን። አዲሱን ቤታችንን እንድናየው በሩን እየከፈቱ። 4 ጫማ ርዝመትና 3 ጫማ ወርድ ያላት መታጠቢያ ክፍል ነበረች። መብራቱ ግንቡን ወገቡ ድረስ በሸፈነው በነጩ እብነበረድ ላይ እንዳረፈም አንጸባረቀ። በአንደኛው ጥግ መታጠቢያና በሌላኛው ደግሞ መጸዳጃ ሲኖር ፍሳሽ ማስወገጃ ያለው የቁም እጅ መታጠቢያ የሚያሰራ ትርፍ ስፍራ ግን አልነበረውም። ከኮርኒሱ አጠገብ ደግሞ ትንሽ አየር ማስገቢያ ፉካ ስትኖር እርሷም በቀይ ጨርቅ ተሸፍናለች። ያም ክፍሏን የባሰ ጠባብ አስመስሏታል። ስድስታችንም እዚያች ስፍራ ውስጥ ልንቀመጥ መቻላችንን ላምን አልችልም። ቄሱ ግን በበሩ አጣድፈው አስገቡንና አጣብቆ አጎሩን።
እዚህ ስትቆዩ ፍጹም ጸጥታ ሊኖራችሁ ግድ ይላል። በጣም ጸጥ ማለት ይኖርባችኋል። ምንም አይነት ድምፅ ብታሰሙ ትሞታላችሁ። ከሰሟችሁ ያገኟችኋል፣ ከዚያ ይገሏችኋል። እዚህ መኖራችሁን ማንም ማወቅ የለበትም። የኔም ልጆች ቢሆኑ ይገባችኋል?
አዎ መምሬ አልን በአንድነት።
የመጸዳጃ ቤቱን ውሃ አትልቀቁት፣ ገላችሁንም መታጠብ አትችሉም።
መብራታቸውን ከመጸዳጃው በላይ ባለው ግንብ ላይ አበሩ።
ይህኑ አይነት ልባጥ ያለው ሌላ መጸዳጃ ቤት ከዚህ ግንብ ጀርባ አለ። ስለዚህ ውሃ ማፍሰስ ግድ ካለባችሁ ሌላ ሰው ያንኛውን ሲጠቀም እስክትሰሙ ጠብቁና ከዚያኛው ጋር በተመሳሳይ ጊዜ አድርጉ። ገባችሁ?
አዎን መምሬ። የእጅ መብራታቸው ቀጭ ብሎ ጠፋ። የመጨረሻ ቃላቸውንም የተናገሩት በጨለማው ውስጥ ነው።
ለአንድ ሌላ ሳምንት ግድያቸውን የሚቀጥሉ ይመስለኛል። ምናልባትም ላነሰ ጊዜ። ጠንቃቆች ከሆናችሁ ይህችን ወቅት ታልፏት ይሆናል። ምን እንደሚያደርጓችሁ ስለማውቅ ገዳዮቹ እንዳያገኟችሁ እፈራለሁ።
በጨለማው ውስጥ እርስ በርሳችን ተጣብቀን እንደቆምን በሩን ዘግተውብን ሄዱ። የሚሰናፈጠው የትንፋሻችን የላባችንና የሰውነታችን ሙቀት በአንድ ላይ ሲጨማመር አፍኖን ራሳችንን ልንስት ምንም አልቀረንም። ለመቀመጥ ብንሞክርም ሁላችንንም በአንድ ጊዜ የሚያንቀሳቅስ በቂ ስፍራ አልነበረም። ረዘም ያልነው አራታችን ጀርባዎቻችንን ወደ ግንቡ በጣም አስጠግተን ከወገባችን በታች ወደ እብነ በረድ ንጣፍ ወለል ሸርተታለን። ከዚያም ትናንሾቹን ልጆች እላያችን ላይ ሳብንና ያዝናቸው። በዚህን ጊዜ ከሌሊቱ 9 ሰዓት አልፏል። ሁላችንም በደንብ ነቅተናል። ለመነጋገር ግን አልደፈርንም። ከውጭ የሚሰማውን የፌንጣ ድምፅና የራሳችንን የጣር ትንፋሽ እያደመጥን በተቻለን መጠን ተመቻችተን ተቀመጥን። እግዚአብሔርን ቪያኒንና ኦገስቲንን እንዲጠብቅልኝ ወላጆቼንና ዳማሲንንም በደህና እንዲያቆይልኝ በጸጥታ መጸለይ ያዝኩት። ወደ መታጠቢያ ቤቱ ስለገባን አመሰገንኩት። በእውነቱ እግዚአብሔር ቄስ ሙሪንዚን እዚህ እንዲያመጡን መርቷቸዋል ብዬም አመንኩ። በቀናት ውስጥም ለመጀመሪያ ጊዜ ደህንነት ተሰማኝ። ይህንን ግቢ ስንት ጊዜ ያየሁት እኔ የተደበቅንበትን ክፍል ልብ ካላልኩት ሌላ ማንም መኖሩን ሊጠረጥር አይችልም። እግዚአብሔር እኛን ለመርዳት ሕይወታቸውን አደጋ ላይ ጥለው የነበሩትን ቄስ እንዲባርክልን ጠየቅኩት። ያኔ ግን በጸሎቴ መካከል ፊቴ ቅጭም አለ። ወንድሜንና ጓደኛችንን እንዴት ወደ ጨለማው እንዳባረሯቸው ሳስብ የንዴት ጎርፍ ጉንጮቼን አቃጠላቸው። ሆኖም እግዚአብሔር ወደፊት ቄሱን እንድምራቸው እንዲረዳኝ ጸለይኩ። ጨረቃዋ ከደመና ጀርባ መሸጋ ብቅ ስትል ቀጭን ደብዛዛ ብርሃን በቀዩ መጋረጃ ላይ በነበረ ስንጥቅ አልፎ ስለገባ አብረውኝ የነበሩትን ሰዎች የፊታቸውን ገጽታ እንድስል የሚያግዘኝ በቂ ብርሃን አገኘሁ። ከኔ ጎን የተቀመጠችው አትናሲያ ቆንጆ፣ ጠይም የ14 ዓመት ልጅ ስትሆን ትላልቅ የብር አሎሎ መሳይ አይኖቿ በጨረቃው ብርሃን ያበራሉ። እሷ ላይ የተቀመጠችው የ12 ዓመቷ በአታ የትምህርት ቤት የደንብ ልብሷን እንደለበሰች ስትሆን በጊዜው መላው የጠፋትና በጣም የፈራች ትመስላለች። ሳብ አድርጌ ታቀፍኳት። ከትንሽ ቆይታ በኋላም አይኖቿን ክድን አደረገች። ከእኔ ፊት ለፊት የነበረችው ቴሬሴ ዕድሜዋ 55 ዓመት በመሆኑ ከዚህ ቡድን ትልቋ ሰው ነች። ያገቡ ሰዎች የሚያዘወትሩትን ደማቅ የሚጠቀለል የሩዋንዳ ባህላዊ ቀሚስ ለብሳለች። በተለይም ከስድስቱ ልጆቿ አብረዋት ያሉት ሁለቱ ብቻ ክሌር እና ሳንዳ በመሆናቸው ከሁላችንም በላይ ተጨንቃለች። ክሌር በጣም ፈገግ ያለ የቆዳ ቀለም ያላት ስትሆን ምንም እንኳን በእኔ ዕድሜ ብትሆንም በፍርሃትና በራስ ማግለል ተቆራምዳ የአይን ግንኙነት አታደርግም። የ7 ዓመቷ ታናሽ እህቷ ሳንዳ በቡድናችን ትንሿ ልጅ ነበረች። ቆንጆ፣ ተወዳጅና ደርባባ ነች። ሌሎቻችን ስንርበደበድ እንኳን እሷ እንዴም አልፈራችም፣ ለማልቀስም አልቃጣት። በመታጠቢያ ቤቱ በቆየንበት ጊዜ ሁሉ ድንጋጤ ላይ የሆነች ይመስለኛል። የቄሱ ተደጋጋሚ የዝም በሉ ማስጠንቀቂያዎች አእምሯችን ውስጥ ተቀርጸዋል። በማይስማማ ሁኔታ አቀማመጣችንን ለማስተካከልም ሆነ ወይንም በደንብ ለመተንፈስ በጣም ፈርተን ተቀምጠናል። የምሽቱ ግራጫ ብርሃን ቤቱን እስኪሞላው ጠብቀን በጥንቃቄ ተለያይተን እንቆምና ሰውነታችንን እናፍታታለን። በአስቸጋሪው አቀማመጣችን ለመቀመጥ ወደ ወለሉ ከመመለሳችን በፊት የ2 ወይንም የ3 ደቂቃ እረፍት ለራሳችን እንፈቅዳለን። ጎህ ሲቀድ በቄሱ ትልቅ ዛፍ ላይ ያሉት ወፎች መዘመር ይጀምራሉ። ያስቀኑኝና ወፎች ሆናችሁ በመፈጠራችሁና ነጻነት ስላላችሁ ምን አይነት እድለኞች ናችሁ? እስኪ እኛ ሰዎች የምናደርገው ነው እላለሁ። በጣም ደክሞን እርቦን ታፍገንና ወብቆን ስለነበር በዚያች ክፍል ያሳለፍናት የመጀመሪያዋ ቀን በአስቸጋሪ ሁኔታ አለፈች። መተኛት አልተቻለንም። ሸለብ ሲያደርገኝም አንዱ እግር ሲላወስ አሊያም አንዱ ክርን ደረቴን ሲደቃኝ ወዲያውኑ ነቃለሁ። አመሻሹ ላይ ቄስ ሙሪንዚ ውጭ ላይ ከአንዱ ጋር ሲያወሩ ሰማናቸው።
ሐሰት ሐሰት ነው ሐሰት
አሉ።
ስለምን እያወራህ እንደሆነ አላውቅም። እኔ እኮ የተከበርኩ ሁቱ ነኝ። ቱትሲዎችን እንዴት እደብቃለሁ? እዚህ ቱትሲዎች ፈጽሞ የሉም። ትላንት ማታ እኮ ሄደዋል።
አይኖቻችን ፈጠው እርስ በርሳችን ተያየን፣ ተሸበርን።
ከመንግስት ጋር ችግር ውስጥ መግባት አልፈልግም
ቀጠሉ ቄሱ።
ያው እናንተ ታውቁኛላችሁ። ይህን ቤትም ልትከላከሉልኝ ይገባችኋል። እነዚያ ቱትሲ አማጽያን እንደዚህ መልካም ሁቱ መሆኔን አይተው ጥቃት ሊፈጽሙብኝ ይችላሉ።
ከቄሱ ጋር ሲያወራ የነበረው ማን እንደሆነ ባናውቅም ሄዶልን ተገላገልን። ቄስ ሙሪንዚ እኛን ለማዳን ሲሉ ዋሹ። በዚህም ለገዳዮቹ አሳልፈው እንደማይሰጡን አረጋገጥኩ። አሁን ያላቸው አማራጭ በጣም ትንሽ ነው። ምክንያቱም አሳልፈው ከሰጡን ገዳዮቹ እርሳቸው ደብቀውን እንደቆዩ ያውቃሉ። ለዘብተኛ ዘውጋቸውን የካዱ ብለው የወነጅሏቸውና እኛን በእርግጠኝነት እንደሚገሉን ሁሉ እርሳቸውንም ይገድሏቸዋል። በእፎይታ ተነፈስኩና ጭኔ ላይ ተኝታ የነበረችውን ባታን እቅፍ አደረግኳት። በልጅነቴ አንድ ነገር ሲያስፈራኝ እናቴ እንዴት ጭኗ ላይ አስቀምጣ ታቅፈኝ እንደነበረ ማስታወስኩ። የእናቴ ትውስታ አሳዘነኝ። ይህ በሕይወቴ ወላጆቼና ወንድሞቼ የት እንዳሉ ያላወቅኩበት የመጀመሪያው ጊዜ ነው። ቪያኒ፣ ኦገስቲንና ዳማሲን የቄሱን ቤት በር ሲያንኳኩ ከኋላቸውም ቤታችን ሲቃጠል እያንጎላቸው ህልም በሚመስል ሁኔታ ሆኜ ታየኝ። ወላጆቼ ዶቅዶቄዋን ጋልበው እናቴ ልጆቼስ ምን ሊውጣቸው እያለች ስትጠይቅ ያለው ትዕይንት ሁሉ ድቅን አለብኝ። በህልሜ ላይ ሳለው ቄስ ሙሪንዚ በሩን ከፈቱት። ቃል ሳይተነፍሱ አንድ ሳህን ያልሞቀ ቅቅል ድንችና ባቄላ አስገቡልን። መሽቷል። በግምት ከምሽቱ 5 ሰዓት ይሆናል። 2 ቀናት ለሚጠጋ ጊዜ ማናችንም ምንም አይነት ምግብም ሆነ መጠጥ አላገኘንም። ምግቡን በቆሻሻ ጣቶቻችን በማጋበስና ወደ አፋችን በመጠቅጠቅ ሳህኗን ጠራረግናት። ቄሱ ከ5 ደቂቃ በኋላ ሹካ ይዘው ሲመጡ ምግቡን እንዳለ ተሻምተነው አገኙን። ሳህኑ ላይ አፈጠጡ። እኛንም በሐዘን ታዩን። ከአፍታ በኋላ ወደ ክፍሉ በጣም ስስ ፍራሽ አስገቡልን።
መንገድ ጎድቷችኋል፣ እስኪ ትንሽ አረፍ በሉ
ብለው በሩን ዘጉት። በቀጣዩ ቀን ስንነሳ የሚያመንን የሰውነታችን ክፍሎች ለማፍታታት ተራ ገባን። እርስ በርሳችን ምንም መነጋገር ስለማንችል በሁለት የጣት አንጓዎች መካከል ያለ ርቀት ያህል እንኳን ሰውነታችንን ማንቀሳቀስ ትልቅ ነገር ነው። የራሳችን የጸጥታ መግባቢያ የሚሆነንን በመታጠቢያ ቤቱ በምንኖርበት ቀሪ ጊዜ የምንግባባበትን የምልክት ቋንቋ ወዲያውኑ ፈጠርን። እግሮቼ ደንዝዘው ህመሙ አንጀቴ ሲገባ ፊቴን ቅጭም አደርጋለሁ። ከጦርነቱ በኋላ የምናገረው የችግር ወቅት ታሪክ ይኖረኝ ይሆናል ብዬም አስባለሁ። ያሳለፍኩትን ልንገራችሁ፣ አዳምጡኝ በማለት ለጓደኞቼ ጉራዬን እነፋ ይሆናል። ቀንና ሌሊት ከአምስት ከማላውቃቸው ሰዎች ጋር በአንዲት ትንሽዬ መታጠቢያ ቤት ውስጥ ታፍኜ አሳልፌያለሁ። እንዴት ያለው ጀግና ነኝ መሰላችሁ? ትንሿን ቅዠቴን ገና ከመጀመሬ ቤተሰቦቼን የያዙ ትዕይንቶች ድቅን አሉብኝና ወደ ገሃዱ ዓለም መለሱ። ወላጆቼ በመቃጠል ላይ ከነበረው ቤታችን ሲሸሹ፣ ዳማሲን አዝኖ ካጠገቤ ጥፍት ሲል፣ ቪያኒና ኦገስቲን የሚሸሸጉበት ስፍራ አጥተው በባዶ ሜዳ ሲዋትቱ፣ አምላኬ ምስጋና ይግባህ። ኤማብል በደህና ቀን ከሩዋንዳ ወጥቶልኛል። እና ደጅ ሰፍረው የነበሩት በሺዎች የሚቆጠሩት ተፈናቃይ ቱትሲዎችስ እንዲያው ምን በጅቷቸው ይሆን? መጠለያ አግኝተው ይሆን? ወይንስ የሆነ ቦታ ደማቸው እየፈሰሰ ሕይወታቸው እያለፈች ይሆን? በሺዎች የሚቆጠሩ ሰዎች ያለ ጥርጥር በባሰ ሁኔታ እየተሰቃዩ ሳለ ስለ ራሴ በማዘን ላይ በማተኮሬ ራሴን ሞኝና ራስ ወዳድ አድርጌ ቆጠርኩ። የሰውነት ማፍታቻ ተራዬ ሲደርስ ውጭ ላይ ሁካታ ጀመረ። በደርዘኖች ምናልባትም በመቶዎች የሚቆጠሩ ሰዎች እየጮሁና እየዘመሩ ነው። የገዳዮቹን መድረስ ወዲያውኑ አወቅን።
በየደኑ በየሐይቁ በተራራው እናድናቸው፣ በቤተ ክርስቲያኑ የምንፈልጋቸው፣ ከምድረ ገጽ እናጥፋቸው።
በእግር ጣቶቼ ጫፍ ቆሜ በመጋረጃዋ ላይ በነበረችው ትንሽ ቀዳዳ ሳጨነቁር ሌሎቹ ሴቶች ይዘው ወደ ታች ሊስቡኝ ሞከሩ። አትናሲያ ራሷን በአግራሞት እየነቀነቀች ድምፅ ሳታሰማ በከንፈሮቿ ብቻ
ውረጂ፣ እኛን አይደለም እንዴ የሚፈልጉት? ሳያሹ ውረጂ
አለችኝ። ከቁብም አልቆጠርኳቸው። እጆቻቸውን ወዲያ አሽቀነጠርኩና በቀዳዳው ማየት ጀመርኩ። ባየሁት ነገር ስለተደናገጥኩ ወዲያውኑ በድርጊቴ ተጸጸትኩ። በመቶዎች የሚቆጠሩ ሰዎች ቤቱን ከበውታል። አብዛኞቹን አለባበሳቸው ሰይጣን አስመስሏቸዋል። የዛፍ ልጣ ሸርጠዋል። የደረቀ የሙዝ ቅጠል ከወገባቸው በላይ ለብሰዋል። ይባስ ብሎ አንዳንዶቹ የፍየል ቀንድ ራሳቸው ላይ አስረዋል። ሰይጣናዊ አልባሳት ቢለብሱም ፊቶቻቸውን በቀላሉ መለየት ይቻላል። በዓይኖቻቸው ግድያ ይታያል። በደስታ ይጮኻሉ። ጦር፣ ገጀራና ቢላዋ በአየር ላይ እያወናጨፉ ይዘላሉ። የሚያሳምም የጅምላ ጭፍጨፋ መዝሙር ይዘምራሉ፣ ይጨፍራሉ። ግደሏቸው፣ ግደሏቸው፣ ሁሉንም ግደሏቸው፣ ትልልቆቹንም ግደሏቸው፣ ትናንሾቹንም ግደሏቸው፣ ሽማግሌዎቹን ግደሏቸው፣ ወጣቶቹን ግደሏቸው፣ የእባብ ልጅ እባብ ነው፣ እርሱንም ግደሉት፣ ማንም አያምልጥ፣ ግደሏቸው፣ ግደሏቸው፣ ሁሉንም ግደሏቸው እያሉ ይዘምራሉ። የሚዘምሩት ወታደሮቹ አይደሉም። ለቀናት ሲያሰቃዩን የነበሩት የሰለጠኑት ታጣቂዎችም አይደሉም፣ ጎረቤቶቼ እንጂ። አብረውኝ ያደጉና የተማሩ ናቸው። የተወሰኑት እንዲያውም በእጃችን በልተዋል። ከልጅነቴ ጀምሮ የማውቀውን ካናንጋን ለየሁት። የሁለተኛ ደረጃ ትምህርቱን ያቋረጠ ሰው ነው። አባቴ ግን ከዚያ በፊት ጸባዩን ሊያርመው ሞክሮ አልሆን ብሎ ትቶታል። ሰው ቀና ብሎ የማያየውንና በጣም አይናፋሩን ፊሊፕንም ከነዚህ ገዳዮች ጋር ተስማምቶ አየሁት። ከፊት ለፊት የዳማሲን ጓደኞች የነበሩ ሁለት የአካባቢያችን መምህራን ይታዩኛል። በስብስብ ውስጥ በደርዘኖች የሚቆጠሩ የማታባን በጣም ታዋቂ ሰዎች ለየኋቸው። ሁሉም ግዳይ ለመጣል ተቻኩለው ተቆጥተውና የቱትሲዎችን ደም ለማፍሰስ እየተጯጯሁ የቡድኑ መሪዎች ገዳዮቹን ወደ ቄሱ ቤት ሲመሩ መጡ። ድንገትም ፈልጓቸው፣ ፈልጓቸው፣ ሁሉንም ግደሏቸው የሚለው ዝማሪያቸው ከየስፍራው ይሰማን ጀመር። ራሴን አዙሮኝ ወደ ኋላዬ በሴቶቹ ላይ ወደቅኩ። ልተነፍስ አልቻልኩም።
አምላኬ ሆይ አድነን
ስላንሾካሾኩ።
ግን የማናቸውንም ጸሎቶቼን ይዘት አሁን አላስታውስም። የተስፋ መቁረጥ አበል አጠበኝ። ለመጀመሪያ ጊዜ ሰይጣን በጆሮዬ ያንሾካሾከው ያኔ ነው።
ለምንድነው አምላክሽን የምትጣሪው? ውጭ ያሉትን እስኪያቸው፣ በመቶዎች ሆነው ሲፈልጉሽ እነርሱ አንድ ሻለቃ ጦር ይሆናሉ። አንቺ ግን አንድ ነሽ፣ አትድኝም፣ በምንም አይነት አትድኝም።
እቤት ውስጥ ናቸው። በየክፍሎቹም እየተዘዋወሩ ነው። ቀርበዋል። ያው እዚህ ናቸው። ሊያገኙሽ ነው። ሊደፍሩሽ ነው። ሊቆርጡሽ ነው። ምን አለ በይኝ፣ ሊገሉሽ ነው። ልቤ ይመታል። ይህ ድምፅ ምንድን ነው? አሉታዊ ሐሳቦቼን ለመቋቋም አይኖቼን በተቻለኝ መጠን ጨፈንኩ። አባቴ የሰጠኝን ቀይና ነጩን መቁጠሪያ ይዤ ባለኝ አቅም ሁሉ በጸጥታ ጸለይኩ።
አምላኬ ሆይ፣ በመጽሐፍ ቅዱስ ለማንም ማናቸውንም ነገር ልታደርግ እንደምትችል ተናግረሃል። እኔም ከእነዚያ ማንሞች አንዷ ስለሆንኩ የሆነ ነገር እንድታደርግልኝ እፈልጋለሁ። እባክህ እግዚአብሔር፣ ገዳዮቹን ወደ ቄሱ መኝታ ክፍል ሲደርሱ አሳውራቸው። የመታጠቢያ ቤቱን በር እንዳያገኙት አድርጋቸው። እንዲያገኙን አታድርግ። ዳንኤልን ከአንበሶች ጉድጓድ አድነኸዋል። አንበሶቹ እንዳይሻሙትም አቁመሃቸዋል። እግዚአብሔር ሆይ፣ እነዚህ ገዳዮች እኛን እንዳይሻሙን አቁማቸው። ዳንኤልን እንዳዳንከውም እኛንም አድነን። ጸልዬ ከማላውቀው በላይ በጣም ጸለይኩ። ግን አሉታዊው ኃይል መንፈሴን ተፈታተነው። በእርግጠኝነት ሰይጣን ራሱ በራሴ ላይ ተቀምጦ እንደነበር ሁሉ የጥርጣሬ ድምፅ በጆሮዬ በድጋሚ ያስተጋባ ጀመር። በደም ስሮቼ ጥርጣሬ ሲረጭ ደሜን በሳት ሲጋይ ተሰማኝ።
መሞትሽ ነው ኢማኩሌ!
ድምፁ አሾፈብኝ።
ደግሞ ራስሽን ከዳንኤል ጋር ታወዳድሪያለሽ? እንዴት የታበይሽ ነሽ! ዳንኤል እኮ ልቡ ንጹሕና በእግዚአብሔርም የተወደደ ነቢይ ነበር፣ ቅዱስ። አንቺስ ምንድነሽ? ምንድነሽ? አንቺ ምንም ነሽ። ስቃይና ሕመም ይገባሻል። ልትሞቺ ግድ ይልሻል።
ከእግዚአብሔር ጋር የሚያገናኘኝ መስመር እንደሆነ ሁሉ መቁጠሪያዬን አጥብቄ ያዝኩት። በአእምሮዬና በልቤ እንዲያግዘኝ ለእርሱ ጮኽኩ።
አሁን ምንም አይደለሁም፣ ግን አንተ መሐሪ ነህ። እኔ መቼም ሰው በመሆኔ ደካማ ነኝ። ቢሆንም ግን እባክህ ፈጣሪ ምሕረትን አትንፈገኝ፣ መተላለፌን ይቅር በለኝ። እባክህ እባክህ እነዚህን ገዳዮች እንዳያገኙን ወዲያ አባራቸው።
ጆሮ ግንዴ ትርትር ይላል። ጨለማው ድምፅ ራሴን መነገር በማይችሉ አስፈሪ ምስሎች ሞላው።
የሞቱ ሰዎች አካላት በየቦታው አሉ። እናቶች፣ ሕፃናት ልጆቻቸው ለሁለት ሲቆረጡና ሽሎቻቸው ከማዕፀኖቻቸው ተቀደው ሲወጡ አይተዋል። ታዲያ አንቺ መዳን ያለብሽ ይመስልሻል? እናቶች ለአምላክ ሕፃኖቻቸውን እንዲያድንላቸው ጸልየው ቸል ብሏቸዋል። ንጹሐን ሕፃናት እየተገደሉ ሳለ አንቺን ስለምን ያድንሻል? የማታፍሪ ራስ ወዳድ ነሽ። አዳምጪ ማኪዮሌ፣ ትሰሚያቸዋለሽ? ገዳዮቹ ከበሩ አጠገብ ናቸው፣ መጡልሽ።
ራሴ ተቃጠለ። ገዳዮቹን አዳራሹ ውስጥ ሲጮኹ ሰማቸዋለሁ።
ግደሏቸው! ሁሉንም ግደሏቸው!
አይሆንም፣ እግዚአብሔር ፍቅር ነው አልኩት ለዚያ ድምፅ።
ስለሚወደኝ በፍርሃት አይሞላኝም፣ አይተወኝም። በተሸሸኩበት መታጠቢያ ቤት ወለል ላይ እንድሞት አያደርገኝም። በአፍረት እንድሞት አይፈቅድም።
በአእምሮዬ የእግዚአብሔርን ምስል ለመሳል ተጣጣርኩ። ትልልቅ እግሮች የመሰሉ ሁለት የሚንቦገቦጉ ደማቅ ነጭ የብርሃን ዋልታዎች በፊቴ ሳልኩ። የፈራ ልጅ በእናቱ ላይ እንደሚጠመጠመው ሁሉ እጆቼን በእነዚያ እግሮች ዙሪያ ጠመጠምኩ። አምላክን በብርሃኑና በጥንካሬው እንዲሞላኝ ለመንኩት። ጨለማውንም ከልቤ እንዲያወጣልኝ።
እግሮቼን ይዣለሁ እግዚአብሔር፣ እንደምታድነኝም አልጠራጠርም። ገዳዮቹን እስክታባረራቸው ድረስ አልለቅህም።
በጸሎቴና የዲያብሎስ እንደሆነ እርግጠኛ በሆንኩበት እርኩስ ሹክሹክታ መካከል የነበረው ትግል በአእምሮዬ ተጧጧፈ። መጸለይን አልተውኩም። ሹክሹክታውም ጋብ አላደረገ። ምሽት ላይ ቄሱ በሩን ሲከፍቱት ሕልም በሚመስል ነገር ውስጥ ገብተን አገኙን። በላብ ታጥቤ ደካክሜና መቁጠሪያዬን በሁለቱም እጆቼ ጨብጬ በአካባቢዬ እየተከሰተ ስላለው ሁኔታ ማገናዘብ ተስኖኛል። ጸሎት በጸሎት ላይ በማከታተል ሰዎቹ ላይ አፍጥጫለሁ። በትክክል እያየኋቸው ግን አልነበረም። ቴሬሴ በአንድ እጇ አይኖቿን ሸፍና በሌላው ደግሞ መጽሐፍ ቅዱሷን ከራሷ በላይ ከፍ አድርጋ አጥብቃ ይዛለች።
ባታ የተባለችው ወጣት በበኩሏ ተንበርክካ እጆቿን ከፊት ለፊቷ አጣምራ በጸሎት ላይ ነች። ቄሱ ስማችንን ቢጣሩም ማናችንም አልሰማናቸውም። በመጨረሻም ከገባንበት የደመ ነፍስ ሁኔታ ለማንቃት ሰውነታችንን ነቀነቁት። አየኋቸው። በግራ ግባትም አይኖቼን እየጨፈንኩና እየገለጥኩ ተመለከትኳቸው። ሲስቁብንም በፍጹም ተደናገርኩ።
እናንተ ሴቶች ምንድን ነው እያደረጋችሁ ያላችሁት? ስለ እግዚአብሔር ብላችሁ ተረጋጉ። ገዳዮቹ ከ7 ሰዓታት በፊት እኮ ነው የሄዱት። እስካሁን እየጸለያችሁ መሆኑን አላምንም።
ለእኔ እነዛ 7 ሰዓታት ደቂቃዎች ነው የመሰሉኝ፣ ግን ሙሉ በሙሉ ደርቄያለሁ። ከዚያን ጊዜ በፊት ጸሎት ባደረግኩባቸው ዓመታት በፍጹም እንደዚህ በእግዚአብሔር ላይ አተኩሬ ወይንም ሙሉ በሙሉ የጨለማን መኖር በጽኑ ተገንዝቤ አላውቅም። በገዳዮቹ አይኖች ርኩሰትን አይቻለሁ። ቤቱም ሲፈተሽ ሰይጣን በዙሪያዬ እንዳለ ተሰምቶኛል። ልንታረድ እንደተቃረብን እንዲያሳምነኝ የፈቀድኩለትን ጨለማውን ድምፅ አደመጥኩት። ለፍርሃቴ እጅ በሰጠውና የዚያን ከንቱ ሹክሹክታ ውሸት በሰማው ቁጥር ቆዳዬ እየተገፈፈ እንደሆነ ያህል ይሰማኛል። በእግዚአብሔር አዎንታዊ ኃይል ላይ በማተኮሬ ብቻ ከመጀመሪያው የገዳዮቹ ፍለጋ በኋላ አገገምኩ። አባቴ ሁልጊዜ ብዙ አትጸልይ ይለኝ የነበረው ትክክል እንደሆነ አሁን ገባኝ። ከዚህ ጦርነት ለመዳን የማደርገው ፍልሚያ በእኔ ውስጥ የሚካሄድ እንደሆነ ገባኝ። በእኔ ውስጥ ያለ ማንኛውም ጥሩና ጠንካራ ነገር፣ እምነቴ፣ ተስፋዬ፣ ብርታቴ ሁሉ ለጨለምተኛ ሐሳብ ተጋላጭ እንደሆነ ገባኝ። እምነቴን ካጣሁ መዳን እንደማልችል ይታወቀኛል። እንድፋለም ያግዘኝ ዘንድ መተማመን የምችለው በአምላኬ ላይ ብቻ ነው። የገዳዮቹ ጉብኝት ሁላችንንም ጎዳን። ቄስ ሙሪንዚ አንድ ሳህን ምግብ አመጡልን። ብንራብም ኖሮ ለመብላት ግን በጣም ደክመናል። ወደ እኩለ ሌሊት ላይ ሲመለሱ ምግቡ ሳይበላ አገኙት። ቄሱ እንደገና ሌሊት ላይ ዶፍ በሚወርድበት ሰዓት መጡ። ዝናቡ ጣራው ላይ የሚያሰማው ድምፅ ከፍተኛ ስለሆነ ሰው ይሰማኛል ብለው ሳይሸማቀቁ በነጻነት ለማውራት ቻሉ።
እድለኞች ነን። ቤቱን በሙሉ አሰሱት። ሁሉንም ክፍል አዩት። ወደ ጓሮም ሄደው ከላሞቹ ቤት ጀርባ ያለውንም የፍግ ቁልል ሳይቀር ቆፈሩት። በኮርኒሱ ውስጥና በቤት ዕቃዎቹ ስር ሁሉ ድኸዋል። በቦርሳዎቼም ውስጥ ሕፃናት ቱትሲዎችን ደብቄ እንደሆነ ለማየት በገጀራዎቻቸው ፈትሸዋል። እንደ ቁጡ እንስሳም አብደዋል። ዓይኖቻቸው ቦዘዋል፣ ቀልተዋል። እጽ ያጨሱ መሰለኝ። ግን መኝታ ቤቴ ጋር ሲደርሱ ንጹሕ መሆኑን ስላዩ ማበላሸት አልፈለጉም። መኝታ ቤቴን ለአሁኑ እንደሚተዉትና ሌላ ቀን በሚመለሱ ጊዜ እንደሚፈትሹት ነግረውኛል።
ሌላ ቀን አቃሰትን። ይህን አይነት ስቃይ በድጋሚ ማሳለፍን ላስበው አልችልም። በእርግጠኝነት አምላክ ያን ስቃይ ሁለተኛ አያመጣብንም።
መቼ እንደሚመጡ አታውቁም
አሉ ቄሱ።
በማናቸውም ጊዜ ሊመጡ ይችላሉ። ታዲያ ካገኟችሁ ብቻ እግዚአብሔር ሁላችንንም ይሰውረን።
የስንብት ንግግራቸው በአእምሮዬ ያቃጭላል። ሌሊቱን ሙሉና ቀጣዩን ቀንም እንቅልፍ ነሳኝ። ቄስ ሙሪንዚ በቀጣዩ ምሽት በፍርሃት ተመለሱ።
አንድ ወዳጄ የገዳይ ቡድኑ መሪ ገዳዮቹ ቤቱን በደንብ አልፈተሹም ማለቱን ነገረኝ
ሲሉ አንሾካሾኩ።
የተወሰናችሁት በቤቱ ከጥቂት ቀናት በፊት ስለታያችሁ እዚህ ተደብቃችኋል የሚል ወሬ ይናፈሳል። ሌላ የገዳዮቹ ቡድን በደንብ እንዲፈትሽ ነገ ሊላክ ነው።
ሰውነቴ አቅም አጣብኝ፣ አቃሰትኩ። ሌላ የገዳዮች የአደን ዘመቻን የምቋቋምበት ጥንካሬው አልነበረኝም።
እግዚአብሔር ለምን አሁኑኑ ወደኛ መርታቸው ጉዳዩን አትጨርሰውም?
ስል ለመንኩት።
ለምን እንደዚህ ፍዳችንን እንድናይ ፈቀድክ? ለምን ታሰቃየናለህ?
በድጋሚ እንዴት ልናመልጥ እንችላለን? ያ በአንድ ወቅት በጣም ትልቅ የነበረው ቤት እንደሆነ የእኔ እስር ቤት የሞት ወጥመድ ሆኗል። ላስብ የምችለው አንድ ብቻ ማምለጫ ነው። ወደ ገነት ለመሄድ አሰብኩ። አቤቱ እግዚአብሔር ሆይ፣ ድምፅ ሳላሰማ ጸሎቴን ቀጠልኩ።
ለመፋለም የቀረ ምንም ልብ የለኝም። ተስፋ ልቆርጥ ነው። እባክህ ጥንካሬውን ለግሰኝና በዙሪያዬ ከከበቡኝ ሰይጣናት ሰውረኝ። ገዳዮቹን ድጋሚ እንዴት እንደማሳውራቸው አሳየኝ።
ራሴን ከፍ አድርጌ አይኖቼን ከፈትኩ። ቄሱን በራችን ላይ ቆመው ሳያቸው ግልጽ ምስል በአእምሮዬ መጣልኝ።
አንድ ሐሳብ አለኝ
አልኳቸው በቀስታ ግን ጽኑ አቋሜን በሚያሳይ መልኩ።
ቁም ሳጥኑን ወደ መታጠቢያው ቤት በር በኩል ሊያመጡልን ይችላሉ። ሰፊ ስለሆነ ሙሉ በሙሉ ይሸፍነዋል። ስለዚህ ገዳዮቹ በሩን ማየት ካልቻሉ በፍጹም ሊያገኙን አይችሉም። እንደ ዕውር ነው የሚያደርጋቸው።
ቄስ ሙሪንዚ ላፍታ አስበው ራሳቸውን በአሉታ ነቀነቁ።
አይ፣ ምንም ለውጥ አያመጣም። እንዲያውም ሁኔታዎችን ሊያባብስ ይችላል። ከቁም ሳጥኑ ጀርባ አይተው በሩን ካገኙት በጣም ሊጨክኑባችሁ ይችላሉ። እንዴ አይሆንም፣ እባክዎት ያድርጉልን።
እግዚአብሔር መልእክት ልኮልኝ ይሁን አይሁን እርግጠኛ አልነበርኩም። በውስጤ ታዲያ ቁም ሳጥኑ ከበሩ ፊት ለፊት ቢሆን እንደምንድን አውቄዋለሁ። ቄሱ ግን ወይ ፍንክች አሉ። ስለሆነም በሕይወቴ አድርጌው የማላውቀውን ነገር አደረግኩ። ተንበርክኬና ተጎንብሼ
እባክዎን ይለመኑኝ
ስል ተማጸንኳቸው።
በልቤ በሩን በቁም ሳጥኑ ካልከለሉት ቀጣይ በሚመጡ ጊዜ እንዲያገኙን አውቃለሁ። እነርሱን ስለማበሳጨት አያስቡ። አንዴ ብቻ ሊገሉን ነው የሚችሉት። እባክዎን ይህንን ያድርጉልን። ይህን ቢያደርጉ ከፈጣሪ ብድሩን ያገኙታል። እባክዎት ቄስ ሙሪንዚ።
በጉልበቴ ተንበርክኬ ስማጸን ስላዩኝ አሳዝኛቸው ይሆን ከክፍሏ ውጪ ባሉት ሌሎች ሰዎች እንዳልሰማ ማሰባቸው አስፈርቷቸው መጨረሻ ላይ ተሸነፉልኝ።
ይሁን እሺ፣ እስኪ ለማንኛውም ድምፅሽን ዝግ አድርጊው ማኪዮሌ። አሁኑኑ አመጣዋለሁ። ሳይረዳን አይቀርም። ታዲያ አጠራጠራለሁ።
ወዲያውኑ ከዓይናችን ስውር አሉና ከአፍታ በኋላ ቁም ሳጥኑን ከመታጠቢያ ቤቱ በር ፊት ለፊት ሲያንፏቀቁ ሰማናቸው። ሴቶቹ አዩኝና አንሾካሾኩ።
በጣም ግሩም ሐሳብ ነው። ምን አስመለከተሽ ልጄ?
እያሉ። የቄሱን ቁም ሳጥን ከዚያን ጊዜ በፊት ማየቴን እንኳን አላስታውስም። ግን በእርግጠኝነት እሱን ከቦታው የማንቀሳቀሱ ሐሳብ የመጣልኝ ከጸለይኩ በኋላ ነው።
ወይ አምላኬ
ብቻ ነው ያልኩት። የተርጓሚው ትዝብት። ኢማኪዮሌ በቅርቡ መድረክ ላይ ስትናገር በአንድ የገዳይ ቡድን አሰሳ ወቅት አንድ ገዳይ የተደበቀችበትን የመታጠቢያ ቤት በር የመክፈቻ እጀታውን ለመክፈት ጨበጥ አድርጎት እንደነበር ተናግራለች። ክፈቱልኝ ማለቱንም ትቶ ወደ ቄሱ ዘወር ብሎ
አይ ኧረ እናምኖታለን መምሬ
ብሎ እንደተወውና ቤታቸውንም ለቆ እንደወጣ ገልጻለች። ለቄሱና ለኢማኪዮሌ ሕይወት የሳሳ ሩህሩህና የገዳይ ቡድኑን ተገዶ የተቀላቀለ ሰው ይሆን? ቁጣዬን ስጋፈጥ በአንጻራዊ መረጋጋት በርካታ ቀናት አለፉ። አልፎ አልፎ ገዳዮቹ ውጭ ላይ የእብድ መዝሙራቸውን ሲዘምሩ እንሰማቸዋለን። ቀኑን ሙሉ በጽሞና እንጸልያለን። እርስ በርሳችንም በምልክት ቋንቋ እንግባባለን። ከሞላ ጎደል በየ12 ሰዓታቱ የተወሰኑ ተናፋቂ የሰውነት ማፍታቻዎችን እናደርጋለን። ከዚያ በስተቀረ ቀንና ሌሊት በአንድ ቦታ በመቀመጥ እንቅስቃሴዎቻችንን በተቻለን መጠን እንገድባለን። መጸዳጃ ቤቱን በቄስ ሙሪንዚ ትዕዛዝ መሰረት ውሃ እንለቅበታለን። ይህም ሌላ ሰው በዋናው ቤት ውስጥ ያለውን ሌላውን መጸዳጃ ቤት ውሃ ሲለቅበት መሆኑ ነው። መጸዳጃውን መጠቀሙ ፈተና ሆነብን። ስፍራው በቂ ስላልሆነ የምትጠቀመው ሰው ከእብነ በረድ በተሰራው መጸዳጃ ላይ ቁጢጥ ለማለት ትገደዳለች። ስለሆነም አንደኛችን ስንጸዳዳ ሁላችንም ቦታ መቀየር አለብን። ያም ድምፅ የማሰማትና በገዳዮቹ የመገኘት አደጋን ጋርጦብናል። ባልተለመደ ሁኔታ በመታጠቢያ ቤቱ በቆየንበት ጊዜ ማንም መጸዳጃውን ሲጠቀም ማየቴን አላስታውስም። መጸዳጃው ከእብነ በረድ የተሰራና እላዩ ላይ አስቀምጦ የሚያጸዳደው አይነቱ ነው። ያለው በዚያች ትንሽ ቦታ መካከል ቢሆንም ሽታ ያስቸገረኝ ወቅት ትዝም አይለኝም። የወር አበባችንም ይደርሳል። የአንዳችን ሲሄድ የሌላችን ከተፍ ይላል። በመሆኑም ቄሱን ተጨማሪ የንጽህና መጠበቂያ ወረቀት አምጡልን እያልን እናስቸግራቸዋለን። ማናችንም ብንሆን ባለው ሁኔታ አንሸማቀቅም። እነዚህን ሁኔታዎች ረስተናቸዋል። የብቸኝነትም ጥሩ ጎኖች ትዝ አይሉን። በተለይ ይህ ችግር በሕይወት ከመኖራችን አንጻር ሲታይ ከግምት ውስጥ አይገባምና። ቄሱ ምግብ ይዘው በመጡ ቁጥር እንበላለን። የሚያመጡልን አልፎ አልፎ ቢሆንም አንዳንድ ቀንማ ያለ ሌሊት 9 ሰዓት ወይንም 10 ሰዓት አይመጡም። ሊያዩን ወይንም ምግብ ሊያመጡልን በፈለጉ ቁጥር ቁም ሳጥኑን ገፍተው ይገባሉ። ሁልጊዜ ግን ሌላ ሰው እንዳይሰማቸው በጣም ይጠነቀቃሉ። ቁም ሳጥኑ ሲንቀሳቀስ ድምፁን ለማፈን የሚሆን ጨርቅ ከቁም ሳጥኑ ስር ተደርጎበታል። በዚህም እግዚአብሔር እንደገና ይጠብቀን ይዟል። ተጨማሪ ምግብ ቢያዘጋጁ ሌላ ሰው እንዳያውቅባቸው የልጆቻቸውን ትርፍራፊ ወይንም ሰራተኞቻቸው የሚበሉትን አሸር ባሸር ያመጡልናል። አንዳንዴ ምንም ብንራብም አንበላም እንላለን። የሚሰጡን የአሳማ ምግብ ይመስላል። እቤቴ ምን አይነት ምግብ አማራጭ እንደነበርኩ በማስታወስ በራሴ ላይ ስቃለሁ። የምንጠጣውም ውሃ ይመጣልናል። የማይቻል ቢመስልም ከቀናት ጸጥታ በኋላ ትንሽ ዘና አልን። ያለንበትን ሁኔታ የሚያስታውሱን ቄሱ ብቻ ናቸው። አንድ ሌሊት ቄሱ መጥተው ገዳዮቹ በአቅራቢያችን ከቤት ወደ ቤት በመዘዋወር ቤቶችን እየፈተሹ ያገኙትን ቱትሲም እየገደሉ እንደሆነ ነገሩን።
በተወሰኑ ደቂቃዎች ውስጥ ሊመጡ ይችላሉ። ምናልባትም እስከ ነገ ወይንም ከነገ ወዲያ ድረስም ላይመጡ ይችላሉ። በእርግጠኝነት ግን ይመጣሉ። ስለዚህም ዝም በሉ
ሲሉ አስጠነቅቁን። በዚያች መታጠቢያ ቤት ውስጥ ትንሽ የአእምሮ ሰላም ለማግኘት የነበረን ተስፋ ተነነ። ስለ ገዳዮቹ መመለስ ያደረብን ስጋት አእምሯዊና አካላዊ ውጋት ሆነብን። ወለሉ ላይ ድምፅ በሰማውና ውሻ በጮኸ ቁጥር አንድ ሰው በስለት እንደተወጋ ይሰማኛል። በአንዴ መተኛት የምንችለው ለተወሰነ ጊዜ ብቻ ስለሆነ ቆዳዬ መድረቅና መላጥ አመጣ። ሁልጊዜም የማይተወኝ ራስ ምታትም ይዞኝ ተቸገርኩ። የአእምሮ ስቃይማ እንዲያውም በጣም ያይላል። በሐሳቤ ወጥመድ ውስጥ ብቻዬን እሰቃያለሁ። ከደረስኩ ጀምሮ የሚያስቸግሩኝ ጽኑ ፍርሃቶችና ቅዠቶች በልቤ ውስጥ እየተመላለሱ የእምነቴን መሠረት አናጉት። ገዳዮቹ ድምፃቸው ለእኛ በሚሰማን ርቀት ሲጠጉ ሐሳቤ ከፈጣሪ ራቀና በአሉታዊው ሐሳብ ተጠመድኩ። በጸለይኩ ቁጥር ግን ወዲያውኑ ፍቅሩን አገኘዋለሁ። ስጋት የሚቀልልኛል። ስለዚህ ሌሊት ከ10 ሰዓት ወይንም ከ11 ሰዓት ጀምሬ በማንኛውም እንቅልፍ ባልያዘኝ ሰዓት ለመጸለይ ወሰንኩ። ሁልጊዜም የመጀመሪያ ጸሎቴ የቄሱ ቤት ስለተሰራልንና በዘር ጭፍጨፋው ወቅት ስለተጠለልንበት አምላክን ማመስገን ነው። ከዚያም የቤቱ ንድፍ አውጪ ከተጨማሪ መታጠቢያ ቤት ጋር እንዲነድፈው ስላደረገው ብሎም ለቄሱ የእኛን መደበቂያ ስፍራ መሸፈኛ የሚሆን ልከኛ ቁም ሳጥን እንዲገዙ ስለገፋፋቸው አመሰግነዋለሁ። ከመጀመሪያው የምስጋና ጸሎቴ በኋላ በመቁጠሪያ መጸለይ ጀምራለሁ። ጸሎቶችን በቀዮቹና ነጮቹ ዶቃዎች ያደርሳለሁ። አንዳንዴ በጣም ስለምጸልይ ያልበኛል፣ ሰዓታትም ያልፋሉ። ዶቃዎቹንና ጸሎቴን ስጨርስ የምወዳቸውን የመጽሐፍ ቅዱስ ጥቅሶች በማለት እረፍት አደርጋለሁ። እምነቴ በአደጋ ላይ እንደወደቀ ስለማስብ ከማርቆስ ወንጌል የማስታውሳቸውን ስለ እምነት ጉልበት የሚያወሱ ሁለት ጥቅሶች በመደጋገም ሰዓታትን አሳልፋለሁ። መጀመሪያው ይሄ ነው። ስለዚህም እላችኋለሁ አምናችሁ ብትጸልዩ የምትለምኑትን ሁሉ ታገኛላችሁ፣ ይሆንላችሁማል። የማርቆስ ወንጌል ምዕራፍ 11 ከቁጥር 24። ከዚያም ሌላውን እላለሁ። እውነት እላችኋለሁ ይህንን ተራራ ተነስተህ ወደ ባህር ተወርወር ብትሉት በልባችሁም ባትጠራጠሩ ብታምኑም እንደተናገራችሁት ይሆናል። የማርቆስ ወንጌል ምዕራፍ 11 ከቁጥር 23። ሳልጸልይና ስለ እግዚአብሔር ሳላስብ የማሳልፋት ጥቂት ደቂቃ እንኳን ብትኖር ሰይጣን መንታ ጫፍ ባለው የጥርጣሬና በራሴ ማዘን ቢላዋው ይወጋኝ ዘንድ መጋበዝ ይሆናል። ጸሎት መከላከያዬ በመሆኑ ልቤን አጥብቄ ጠቀልልበታለሁ። ቄሱ ሁልጊዜ ያልሆነ ስህተት ሰርተን ድምፅ እንዳናሰማ ይፈራሉ። በመሆኑም ወደ መኝታ ክፍላቸው ሰው የሚያመጡት እጅግ አልፎ አልፎ ነው። አንዳንዴ ግን ከልጆቻቸው አንዷ ወይንም አስተናጋጃቸው ሊጠይቋቸው ሲመጡ እስኪሄዱ ድረስ እንደነዝዛለን። እዚህ ከመጣን ከአንድ ሳምንት ገደማ በኋላ ቄሱ ከልጃቸው ከሴምቤባ ጋር ሲያወሩ ሰማናቸው።
አባባ፣ ስለዚህ ግድያ ምን ትላለህ? ጥሩ አይመስልም? እኛ ሁቶች ማድረግ ያለብን ትክክለኛው ነገር አይመስልም? ማለቴ በትምህርት ቤት ሲያስተምሩን ከመቶዎች ዓመታት በፊት ቱትሲዎች በእኛ ላይ ተመሳሳይ ነገር አድርሰዋል። ስለዚህ እያገኙት ያለው ነገር ይገባቸዋል አይደል? ሴምቤባ፣ ስለምን እያወራህ እንደሆነ አታውቅም። በልቶኝ አሁን ልተኛበት
ሲሉ መለሱ ቄሱ።
ቱትሲዎች ሲባሉ ሁልጊዜ በላይ ነን ብለው ያስባሉ። ሁሌ ሁቱዎችን ዝቅ አድርገው ያዩናል። ዛሬም ድረስ ስልጣን ላይ ቢሆኑ ኖሮ አሁን እየገደሉን አይሆንም ነበር። ስለዚህ እነርሱን መግደል ራስን መከላከል ነው፣ አይደለም? ድምፁ በጣም በመጉላቱ ሴምቤባ ቁምሳጥኑ ጎን እንደቆመ መገመት እችላለሁ። የቁምሳጥኑንም መንቀሳቀስ ያውቅብናል ብዬ በጣም ተሸበርኩ። እንደ ፈራሁም ቢሆን ተነስቼ ልጩህበት የሚለውን ሐሳቤን መቋቋም ነበረብኝ። ቃላቱ በጣም አናደዱኝ። ይህን ለቱትሲዎች ያለውን ንቀት የተማረው በትምህርት ቤት እንደሆነ ስለማውቅና እኔም እዛ ትምህርት ቤት ስለተማርኩ ለድንቁርናቸው ብቸኛው ተጠያቂ እንዳልሆነ ይገባኛል። ወጣት ሁቱዎች ከልጅነታቸው ጀምሮ ቱትሲዎች የበታችና የማይታመኑ እንደሆኑ፣ ይባስ ብሎም ሩዋንዳውያን እንዳልሆኑ ተምረዋል። ሁቱዎች የቱትሲዎችን መገፋት መጀመሪያ በትምህርት ቤት ሜዳ፣ ቀጥሎም በሥራ ቦታ በየቀኑ ያያሉ። ከዚያም እኛን እባቦችና በረሮች እያሉ በመጥራት እንዲያሸማቅቁን ተምረዋል። እኛን መግደል ለነሱ በጣም ቀላል እንደሆነ አያጠራጥርም። እባቦች የሚገደሉና በረሮችም የሚጨረሱ እንደሆኑ ይታወቃላ። ዓለማችን ከዚያ በፊት ተመሳሳይ ነገር ሲከሰት ብዙ ጊዜ አይታለች። በናዚ ጀርመን ከተከሰተ በኋላ ሁሉም ታላላቅና ኃያል አገራት በፍጹም አይደገምም ብለው ተማምለዋል። ስድስት ማንንም ልንጎዳ የማንችል ሴቶች ይኸው በመፈጠራችን ብቻ በጨለማ ውስጥ ታፍገን ለጭፍጨፋ እንፈለጋለን። ታሪክ እንዴት ራሱን ሊደግም ቻለ? ይህ ርኩሰት እንዴት ደግሞ ሊመጣ ተቻለው? ዲያብሎስ እንዴት በመካከላችን የሚገዳደረው ሳይኖር ልብንና አእምሮን እየመረዘ ያለ ገደብ እንዲህ መፍትሄ የመፈለጊያው ጊዜ እስኪያልፍ ይጎማለል ዘንድ ተፈቀደለት? ቄሱ እኛ ይህንን ንግግር እንደምንሰማ እርግጠኛ ሆነው ሳይሆን አይቀርም ልጃቸውን ተቆጡት።
ደደብ ነህ፣ የለየልህ ደደብ ነህ ሴምቤባ፣ ደደብ። ደምን ለማፍሰስ ጥሩ ሰበብ ያልተፈለገበት ወቅት አልነበረም። አሁን ከክፍሌ ውጣልኝ። ይህን ስትናገር ማዳመጥ ሰልችቶኛል። ውጣልኝ ከክፍሌ።
ቱትሲዎችን በመጥላቴ ደደብ ነኝ ብለህ ታስባለህ አባባ? እነርሱን መደበቅ የባሰ ድድብና አይመስልህም? ሰዎች ያንን እያደረግክ እንደሆነ እንደሚናገሩ የምታውቅ ይመስለኛል። እውነት ነው እንዴ? በቤታችን ውስጥ ቱትሲዎችን ደብቀሃል? ልቤ ባፌ ልትወጣ እስኪመስለኝ ዘለለች። ንዴቴ ጠፋ። እንደገና የተሰማኝ ነገር ቢኖር ፍራቻ ነው።
ቂልነትህን እስኪበቃኝ ተግቼዋለሁ ሴምቤባ። ቱትሲዎችን አልደበቅኩም። ያንተን ክፉ ቃላትን መስማት ያመኛል። የራስህ እናት ቱትሲ ነበረች እኮ። አክስቶችህ፣ አጎቶችህና ልጆቻቸው ሁሉ እየታደኑና እየተገደሉ ነው። አሁን ከክፍሌ ውጣልኝ። በድጋሚ አትምጣብኝ። በል ውጣ፣ ውጣ አሁን።
ገና ከሴምቤባ መምጣት ሰቆቃ ሳናገግም በቅርቡ ቦምቦች ሲፈነዱ ሰማን። ሕንፃዎች ሲፈርሱ የሚሰሙ የሚመስሉ ተከታታይ አሰቃቂ ድምፆች ናቸው። ከእያንዳንዱ ድምፅ በኋላም መዝሙር ተብየውን እንሰማለን። ትልልቆቹን ግደሏቸው፣ ትንንሾቹንም ግደሏቸው፣ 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 ሁሉንም ግደሏቸው የሚለውን መዝሙር። ከቤቱ አቅራቢያ ተኩስ ይሰማል። ከዚያም መዝሙሩ በጣም እየጎላ ሲመጣ ገዳዮቹ በእኛ አቅጣጫ እየመጡ እንደሆነ አወቅን። ድምፄን ሳላሰማ ጸሎት አደረስኩ። ከአፍታ በኋላ የነጎድጓድ ድምፅ ሰማን። ከዚያም በኋላ ዶፍ ተከተለ። ገዳዮቹ ዝናብ እንዳይመታቸው ወደ የቤታቸው ሄዱ መሰለኝ። በተቀረው የሌሊቱ ክፍል የሰማነው ብቸኛ ነገር ዝናቡ በቆርቆሮ ጣሪያ ላይ የሚያሰማውን ድምፅ ብቻ ነው። የዚያን ምሽት ቄሱ ወደኛ መጡ። ፊታቸው ቀልቷል። አይኖቻቸውም ደም መስለው ቦዘዋል። ስለ ሴምቤባ ጥርጣሬ የተጨነቁ ይመስለኛል። ውጭ ላይ እየተዘዋወሩ በዙሪያችን የነበረውን አሰቃቂ ተግባር ታዝበዋል። የኢንተራሞዌ ታጣቂዎች፣ ወታደሮችና ተራ ሁቱዎች ያገኙትን የቱትሲ ቤት በማፈራረስ ላይ እንደሆኑ አወሩልን።
ውጭ ላይ ችግሩ በጣም ከፍቷል
አሉን።
በጣም በጣም ከፍቷል። የ1959ኙንም ሆነ የ1973ቱን ግድያዎች አይቻለሁ። ከዚህ አንጻር ምንም የሚባሉ አልነበሩም። ሁሉም ነገር እንዳቆመ ልትረዱት ይገባችኋል። ትምህርት ቤቶችና ገበያዎች ተዘግተዋል። ሰዎችም ወደ ሥራ መሄድ ትተዋል። ሥራው እስኪያልቅ ድረስ አገሪቱ ትዘጋጋለች።
ሥራው እስኪያልቅ ድረስ ሲሉ ምን ማለት ሆኖ? የትኛው ሥራ ነው የሚያልቀው ስል ጠየቅኩት። ቄሱም ቆም አደረጉና
ቱትሲዎችን መግደሉ ነዋ ልጄ።
ሁሉም ቱትሲዎች ሳይሞቱ ስራው አለቀ አይባልም። የመንግስት ዋና ኢላማም ስለሆነ እንዲሳካ ሁሉንም ሰው እያተጉት ነው። ምነው ባላየኋቸው ኖሮ የምንላቸውን ነገሮች ዛሬ አይቻለሁ
አሉን። በጣም ፈራሁ። ስለ ቤተሰብ አሰብኩ። የቄሱን ድምፅ ላለመስማት ጆሮዎቼን ለመንቀል ተመኘሁ።
በሺዎች የሚቆጠሩ ሰዎችን ገለዋል
ሲሉ ቀጠሉ።
10 ሺዎች፣ ምናልባትም 100 ሺዎች። እረ ቤቱ ይቁጠረው። እጅግ ብዙ ቱትሲዎች ወደ አብያተ ክርስቲያናት ከለላ ፍለጋ ሮጠው ስለሄዱ የአብያተ ክርስቲያናቱ በሮች አልተዘጉባቸውም። አብያተ ክርስቲያናት ለወትሮ አይደፈሩም ነበር። አሁን ግን አልሆነም። ገዳዮቹ አብያተ ክርስቲያናቱን ሰው በውስጣቸው ተጠልሎ ሳለ አቃጠሏቸው። ለማምለጥ የሞከረውንም ሁሉ በጥይት ፈጁት። ወይኔ አምላኬ፣ አይሆንም
አልኩኝ።
በሬዲዮ ሁሉም ሰው ወደ አብያተ ክርስቲያናትና የእግር ኳስ ሜዳዎች ለከለላ እንዲሄድ ይናገራሉ። ያንን ብለው ሊሆን ይችላል፣ ግን ያ ማንንም አላዳንም። ገዳዮቹ መትረየስና ቦምብ እየተሰጣቸው ወደዚያ ይላካሉ። የአስከሬኖቹ ክምር የኔን ቤት ያክል ነበር። ሽታውማ ወዲያ። እባክዎን ይብቃዎት ቄሱ፣ ከዚህ በላይ እንገሩን፣ ይብቃዎት
ስል ለመንኳቸው። ስለ ቤተሰቤ ልጠይቃቸው ፈለግኩ፣ ግን የሚሉኝን ነገር ለመስማት አልፈለግኩም። ሌላ ቃል ለመስማት አቅሙ አልነበረኝም።
እነዚህን ነገሮች ስለነገርኳችሁ አዝናለሁ። ቢሆንም ግን ምን እየተከሰተ እንደሆነ ማወቅ አለባችሁ። እናንተ በመላው ሩዋንዳ ብቸኞቹ በሕይወት የተረፋችሁ ቱትሲዎች ልትሆኑም ትችላላችሁ። ዛሬ ያየሁትን ብታዩ ኖሮ በሕይወት መኖርን የምትመኙ አይመስለኝም።
ሌሎቹ ሴቶች ያለቅሱ ያዙ። እኔ ግን ምንም እንባ ፍጭጭ አላለኝም። በዚያን ሰዓት የሚወርድ እንባ አልነበረኝም። ሰቆቃም አልተሰማኝ፣ ንዴት እንጂ። ከመቼውም በላይ ተናደድኩ። ይቻላል ብዬ አምነውም ከነበረው በላይ። ቤተሰቦቻችን ያለምንም መደበቂያ ውጭ ላይ ባሉበት ወቅት ቄሱ እነዚያን አሰቃቂ ነገሮች ስለነገሩን ተናደድኩባቸው። መንግስት ይሄ ዘር ጭፍጨፋ እንዲካሄድ ስላደረገ ተናደድኩበት። ከምንም በላይ ግን በሁቱዎች ላይ ተናደድኩባቸው። በሁሉም ሁቱዎች። ቄሱም በቱትሲዎች ላይ እየተፈጸመ ስላለው ግፍ ያለማቆም ሲቀባዥሩ ንዴቴ ወደ ጥልቅ የጥላቻ ነበልባልነት አደገ። ከዚያ በፊት ማንም ላይ ንዴት የሚንጸባረቅበት ነገር አድርጌ የማላውቀው ሴትየው በዚያን ሰዓት ጠመንጃ ኖሮኝ ሁሉንም የሚታየኝን ሁቱ ብገለው ብዬ ተመኘሁ። አይ ጠመንጃም አይደለ፣ መትረይስ፣ ቦምብና እሳት የሚተፋው ልዩ መሳሪያ አስፈለገኝ። ሁሉንም ለመግደል ፈለግኩ፣ ቱትሲዎችንም ሳይቀር። እንደ ራምቦ መሆንና አገሪቷን በሙሉ በእሳት ለማጋየት ፈለግኩ። አቶሚክ ቦምብ ቢኖረኝ ኖሮ በደደቧና በጥላቻ በተሞላችው አገራችን በሩዋንዳ ላይ መጣል ነበር። ቄሱን አየኋቸውና እርሳቸውንም ለመግደል ተመኘኋቸው። እንደዚህ የመቆጣት አቅም ይኖረኛል ብዬ አስቤውም አላውቅ እና ራሴን ከዚህ ነገር ለማጽዳት ብዙ ጸሎት እንደሚያስፈልገኝ አውቄያለሁ። ቄስ ሙሪንዚ ወሬያቸውን ጨረሱ። እኛም ተጨማሪ አሰቃቂ ዜና ጥበቃ እርሳቸውን ሽቅብ አንጋጠን እያየን ተቀምጠናል። አለንጋ አንስተው እስክንሞት ቢገርፉን ይሻለን ነበር። ቃላቸውን ያለማረጋገጫ ላምነው አልቻልኩም። እንደወጡ ሬዲዮናቸውን እንዲከፍቱትና የዜና ዘገባዎችን እንዲያስደምጡን ጠየቅኳቸው። ተስማምተውን በሩን ዘጉት። ከተወሰኑ ደቂቃዎች በኋላ አንድ የመንግስት ባለስልጣን በብሔራዊ ሬዲዮ ጣቢያ ላይ ሲናገሩ ሰማናቸው።
በሩዋንዳ ያላችሁ ሁቱዎች ሁሉ የጋራ ጠላታችንን ለመዋጋት አብረን የምንቆምበት ጊዜው አሁን ነው። የፖለቲካ ልዩነቶቻችንን ወደ ጎን ትተን ራሳችንን እንከላከል። እነዚህ እባብ ቱትሲዎች ሊገሉን ነው። ቀድመን ልንገላቸው ይገባል። ሳይቀድሙን እንቅደማቸው። ቱትሲዎቹን ባገኛችሁበት ግደሏቸው፣ አንዱንም አትተው። በዕድሜ የገፉትንም ሆነ ሕፃናቱን ግደሏቸው። ሁሉም እባብ ናቸው። የሩዋጋ አማጽያን ወደ ሀገራችን ተመልሰው ከመጡ የቤተሰቦቻቸውን ሬሳ ብቻ ያገኙ። ሁላችሁንም ሁቶች ግዴታችሁን እንድትወጡና ሁሉንም ቱትሲ ጠላቶቻችንን እንድትገሉ ጥሪ አቀርባለሁ።
አሁን ቄሱ እየዋሹ እንዳልሆነ በእርግጠኝነት አወቅኩ። አባቴም መንግስትን በማመኑ እንደተሳሳተ ገባኝ። ያመነባቸው ሰዎች የዘር ጭፍጨፋውን የጠነሰሱና አሁንም ተራ ሩዋንዳውያንን ለተግባራዊነቱ እየገፋፉ ያሉ ሰዎች ናቸው። በሩዋንዳ ትዕዛዝን የማክበር ልምድ አለ። በዚህም ምክንያት በሌላ ወቅት ሰው አክባሪ የነበሩ ሁቶች መሪዎቻቸው በሬዲዮ ቱትሲዎችን እንዲገሉ ሲነግሯቸው ሲሰሙ ትዕዛዙን ተቀብለው ገጀራዎቻቸውን እንደሚያነሱ አውቄዋለሁ። ከአንድ ሰዓት ገደማ በኋላ ቄሱ ወደ ቢቢሲ ዜና ሲቀይሩ ሩዋጎች የቱትሲው አማጺ ቡድን ከሰሜን የሀገሪቱ ክፍል በድል አድራጊነት እየተዋጉ ወደ ኪጋሊ እንደደረሱ የሚገልጹ ዘገባዎችን ሰማን። እንደ ዘገባው ከሆነ ከዘር ፍጅቱ ጀርባ የነበረው ጽንፈኛው የሁቱ መንግስት የመውደቅ አደጋ አንዣቦበታል። ዜናው ልቦቻችንን አዘለላቸው። ይህ ከሆነ ሩዋጎች ኪጋሊ ከደረሱ በጥቂት ሳምንታት ውስጥ ወደኛ ክፍለ ሀገር ይገባሉ። ውሎ አድሮም ወደ ትንሿ መንደራችን ደርሰው ይታደጉናል። ይህ የሚሆንበት ጊዜ ከቆየ ለእኛ በጣም ስለሚዘገይብን ወዲያውኑ ቢሆን ተመኘው። ሁቱትሲ። ባለታሪክ ኢማኩሌ ሊባጊዛ፣ ጸሐፊ ኢማኩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።